ስለ ጸሎት መሰረታዊውን ነገር ብንማር ጥሩ ይመስለኛል ብዬ አስባለሁ። በዚህ ከሰዓት በኋላ እሱ አንድ ትልቅ መሰረት ነው። በክርስቶስ ትምህርት ውስጥ ካሉት አምድ ትምህርቶች ወይም doctrine ኦች አንዱ ጸሎት ነው። ጸሎት አንዱ ትልቁ አምድ ነው። አንድ ትልቅ ኃይል ነው። የእግዚአብሔርን ቃል ማስተማር እሱ ማገልገል ነው። ከዛ ሌላው ነገር መኖር ነው። ሌላው ትልቁ ስራ ጸሎት ነው። ጸሎት ስራ ነው፣ የእምነት ስራ ነው። ጸሎት የእምነት ስራ ነው። ጾም የእምነት ስራ ነው። መስጠት የእምነት ስራ ነው። ጸሎት ምንድን ነው? የምንጸልየው እንዴት ነው? ስለ ጸሎት ብዙ ሰዎች ብዙ አስተምረዋል ወይም ጽፈዋል። ጌታ ግን በመሰረት የሰጠን የጸሎት መርህ አለ። የተራራው ትምህርት ላይ ማቴዎስ ወንጌል ምዕራፍ 6 ላይ እንዲህ ብላችሁ ጸልዩ ብሎ pattern ሰጥቶናል፣ ወይም የጸሎት መስመር ወይም የጸሎት አቅጣጫ አሳይቶናል። እና ይሄ ጸሎት ብዙ ነገሮቻችን ወይም ሕይወታችንን፣ ኑሯችንንም፣ ስራችንን በሙሉ ያካተተ ነው። አብዛኛው ሕዝበ ክርስቲያን አይጸልይም። ይህን ጸሎት ትርፍ ነገር መስሎ ስለቆጠረው ትቶታል። ወይም እንዲሁ የጸሎት ምርቃት ብቻ አድርገው አገልግሎታቸውን ሲጨርሱ መጨረሻ ላይ እሱን እንደ ድግምት ደግመውት ይሄዳሉ። ጸሎትም አይደለም፣ ድግምት ነው። ድግምት ጸሎት አይደለም፣ ጸሎትም ድግምት አይደለም። ወደ ጉባኤ ስንመጣ እንደገባን የጸሎት ጊዜ ይኖራል። ምክንያቱም በተልእኳችን ውስጥ ሁለቱ አንድ ነገሮች ማስተማርና ጸሎት ነው። እና ሰዎች ምን ያደርጋሉ? እንደገቡ መለፍለፍ ይጀምራሉ። ለጸሎት መለፍለፍ ይጀምራሉ። መለፍለፍ ሲጀምሩ አንዱ እዚህ ጋር ይለፈልፋል፣ አጠገቡ ያለ ሰው ይረበሻል። ምክንያቱም ይሄ የሚጸልየው ነገር እየለፈለፈ የሚጸልየው ነገር ይሄኛውን ከትኩረት ያወጣዋል። ስለዚህ በአጠቃላይ በዚህ አይነት ጉባኤው በአጠቃላይ ምን ይሆናል? የተረበሸ ጉባኤ ነው የሚሆነው። ሰዎች ከእግዚአብሔር ጋር መገናኘት አይችሉም። በእንደዛ አይነት ጸሎት እርስ በርስ ነው የሚደማመጡት። ይደማመጣሉ፣ ይረባበሻሉ። ፈሪሳዊነት ነው። አንዷ መጣች ተንበረከከች፣ አንዱ መጣ ተንበረከከ ለማለት ይጀምራሉ። ሰዎች ብዙ ሲናገሩ ፈሪሳውያን ናቸው። የሚናገሩት አጠገባቸው ላለ ሰው ጸሎት አይደለም እሱ። ትክክለኛ ጸሎት ውስጥ መጀመሪያ መግባት አለብን። እሱም ጸጥታ ነው። በተልኳችን ጉባኤ ስንሰበሰብ የመጀመሪያው 30 ደቂቃ ጸጥ ነው። ምንም ንግግር የለም። ማንም ሰው አይናገርም። ምንም አይነት ንግግር አይፈቀድም። የመጀመሪያ 30 ደቂቃ ጸጥ ነው፣ ዝም ነው። ሰው ዝም ሲል ከማን ጋር ይጀምራል ግንኙነቱን? ከእግዚአብሔር ጋር ይጀምራል። አጠገቡ ካለው ሰው ጋር አይገናኝም። ምንም ንግግር የለም። ዝም ካለ አሁን የሚነጋገረው ከእግዚአብሔር ጋር ብቻ ይሆናል። ከእግዚአብሔር ጋር ሲነጋገር አሁን ለእግዚአብሔር ውሸት መናገር አይችልም። በእግዚአብሔር ፊት መመጻደቅ አይችልም። አሁን እውነተኛ ነው። በእግዚአብሔር ፊት መናገር ሲጀምር ሐቀኛ ይሆናል፣ እውነተኛ ይሆናል። እዛ እውነተኛውን ነገር ከእግዚአብሔር ጋር መነጋገር ይጀምራል። ሲለፈልፍ ግን ፈሪሳዊ ነው። በቃ ማስመሰል ይጀምራል፣ ይመጻደቃል። በጸሎት ውስጥ መመጻደቅ አለ፣ እናውቃለን። Church system ኦች እንዴት እንደኖሩ እናውቃለን። መመጻደቅ፣ ፓስተሩ መድረክ ላይ ወጥቶ ይመጻደቃል። ከንቱ መመጻደቅ ነው፣ ጸሎት አይደለም፣ ፈሪሳዊነት ነው። ጸሎት humble and simple፣ ቀላልና እውነተኛ መሆን ነው። ለጌታ መናገር ነው። ስለዚህ ዝም ስንል ይሄ የዝምታው ጊዜ ሰዎችን በግድ ፈሪሳዊ እንዳይሆኑ ይከለክላቸዋል። ከዛ በኋላ ከእግዚአብሔር ጋር ብቻ መናገር ይጀምራል። ጉረኛነትን እዛ ጋር ይረግጠዋል። ይሄ አንድ የጸሎት መርሃችን ነው። ስለዚህ የመጀመሪያው ነገር የመጀመሪያው 30 ደቂቃ ጸጥ ነው። እንደተሮጠ መጥቶ chapel እንደተገባ መለፍለፍ በፍጹም እዚህ ጋር አይፈቀድም። ከነ ስጋዊነቱ፣ ከነ ምናምኑ፣ ከነ ኮተቱ፣ ከነ ጥሉ እዚህ ጋር ይመጣና መለፍለፍ ይጀምራል። በፍጹም እሱ አይሆንም። አጭበርባሪነት ነው። እሱ ጸሎትም አይደለም። እንደዚህ ነው ክርስቲያኑ፣ ህዝበ ክርስቲያኑ የወደቀው እንዲህ እያጭበረበረ ነው። የመጀመሪያ የጸሎት መስመራችን ትሁት መሆናችንን እንገልጣለን፣ ዝም እንላለን። ከዛ በዚህ ዝምታ ውስጥ ትክክለኛውን ጸሎት መጸለይ እንጀምራለን። እሱም ጌታ በተራራ ላይ ያስተማረን ጸሎት ነው። እንዲህ ብላችሁ ጸልዩ አለ። እንደዛ ብለን እንጸልያለን። እሱን ጸሎት ትተን ሌላ ጸሎት የምንቀይርበት ስልጣን የለንም። እኛ፣ እኔ የለኝም። ህዝበ ክርስቲያኑ ግን እሱን ጸሎት ትተው የራሳቸውን ጸሎት ቀይረዋል። ስለዚህ ነው የክርስቶስን ስራ ነቅለው አባረው የእሱን ምልክት አጠፍተው የራሳቸውን ምልክት ያቆሙትና ፈሪሳውያን ሆነው የጠፉበት ምክንያትም ይሄ ነው። አንዱ ውድቀት እዛ ላይ ነው። ይሄ ተልእኮ የክብሩ መገለጥ ተልእኮ በክብሩ ቀን የክርስቶስን ትምህርት እንዳለ መልሶ ያመጣ ስለሆነ፣ የውሸትን እውቀት እንዳለ ነቅሎ ያጠፋ በመሆኑ የቀደመውን የክርስቶስን ስርዓት መልሰናል። በዚህ ውስጥ ጌታ ያስተማረን የተራራ ጸሎት፣ የተራራ ጸሎት የምንለው አንዱ ነው። በሰማያት የምትኖር አባታችን ሆይ ብለን እንጀምራለን። የምንጀምረው እዛ ጋር ነው። ጸሎት አብራራላችኋለሁ። ጸሎት ምን ማለት እንደሆነ። የመጀመሪያው ስንጸልይ የመጀመሪያው ጉዳይ የእኛና የእግዚአብሔር ግንኙነት ነው። ቀጥሎ የእኛና የሰዎች፣ የ community ው፣ አብረን የምናመልካቸው ቅዱሳን ግንኙነት ነው። እዚህ ውስጥ ሁለቱም ግንኙነት አለ። ግንኙነት ወሳኝ ነው። ግንኙነታችን ወደ ላይ ወደ ጎንም ነው። በሰማይ የምትኖር አባታችን ሆይ ብለን ስንጀምር የመጀመሪያው ነገር ዳግም መወለዳችንን እናረጋግጣለን። በጸጥታችን ውስጥ እሱም ያለ ድምፅ ነው። እያንዳንዱ ሰው እዛ ውስጥ፣ እዛ ጸጥታ ውስጥ ይሰምጣል። በሰማይ የምትኖር አባታችን ሆይ ስል ምንድን ነው እዚህ ውስጥ የምረዳው? ጸሎቱን በ2 ደቂቃ የሚጨርሰው ጸሎት አይደለም። ምናልባት 30 ደቂቃ ለዚህ ጸሎት ለእኔ አይበቃኝም። 1 ሰዓት 2 ሰዓትም ይወስዳል ጸሎቱ፣ ይሰፋል፣ እናያለን። እኔ በትንሹ ነው የምነግራችሁ። ስትገቡበት ግን በጣም ሰፊ ነው። ትልቅ መመሰጥ ውስጥ ይዟችሁ ነው የሚሄደው። በሰማያት የምትኖር አባታችን ሆይ፣ እዚህ ጋር እንጀምራለን። ዳግም መወለዳችን ላይ እንጀምራለን። የእግዚአብሔር ልጆች መሆናችንን በማወቅ እንጀምራለን። ስጋና ደም አለመሆናችንን በማወቅ እንጀምራለን። በመንግስተ ሰማይ አየር ውስጥ መሆናችንን በማወቅ፣ በሰማያዊ ስፍራ መሆናችንን በማወቅ እንጀምራለን። መሰረቱ ይሄ ነው። የት ሆነን ነው የምንጸልየው? የማን ልጆች ሆነን ነው የምንጸልየው? ማን ነው እየጸለየ ያለው? ለማን? አባት ልጅ ለአባቱ ነው እየጸለየ ያለው። ልጅ ወደ አባቱ ነው እየተናገረ ያለው። ልጅ ከአባቱ ነው ኃይልና ጸጋ እየተቀበለ ያለው። ልክ ጌታዬ ኢየሱስ ሁል ጊዜ ሲጸልይ አባቴ ሆይ ብሎ ነው የሚጀምረው። አባቴ ሆይ፣ ሁልጊዜ አባት ሆይ ብሎ ነው ይጸልይ የነበረው። አይኖቹ ወደ ላይ ያነሳ፣ አባቴ ሆይ። በአገልግሎቱ ጸሎቱን ሲጨርስም በይቅርታ ጸሎት ነው የጨረሰውና አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሁል ጊዜ ማንነታችንን በመጀመር፣ ማንነታችንን በማወቅ፣ የማን ልጆች መሆናችንን በማወቅ፣ አባታችንን በማወቅ፣ ሰማያዊ ማንነታችንን በማወቅ ነው በእግዚአብሔር ፊት የምንቀርበው። ለምን ቢባል ስጋና ደም ከእግዚአብሔር ጋር communicate አያደርግም። ጸሎታችን በጣም ውጤታማ የሚሆነው፣ ተሰሚነት የሚኖረው፣ በእግዚአብሔር ጸጋ ውስጥ ሁል ጊዜ እንድንቀጥል የሚያደርገን እዚህ ላይ ነው። መሰረቱ እሱ ነው። እዚህ ነው የምንጀምረው። የእግዚአብሔር ቃል ያረጋግጠናል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ። ስለዚህ የእግዚአብሔር ልጆች እንድንሆን ስልጣን የተሰጠን ሰዎች ነን። የእግዚአብሔር ልጆች ነን። እኔ አሁን የእግዚአብሔር ልጅ ነኝ፣ ምድራዊ ሰው አይደለም። ስለዚህ በእግዚአብሔር ፊት ብቻ ሳይሆን በእግዚአብሔር ውስጥ ነው ያለሁት። እግዚአብሔር በውስጤ ብቻ ሳይሆን በዙሪያዬም ነው ያለው። ይሄንን ሙሉ ለሙሉ ማወቅ ነው። እነሱ ከእግዚአብሔር ተወለዱ እንጂ ከስጋ ፈቃድ አልተወለዱም። ከወንድ ፈቃድ አልተወለዱም። ምንም አይነት ምድራዊ calculation እነዚህን አልገለጠም። የእግዚአብሔር ልጆች ነን። ክርስቲያኑ አልገባ ያለው ነገር ይሄ ነው። ህዝበ ክርስቲያኑ ኒቆዲሞስ ሆኖ የቀረው ለዚህ ነው። እንዴት ዳግም መወለድ እንዴት ነው የሚቻለው ብሎ ዘግተዋል። ስጋና ደም እኮ ነን እኛ ብሎ ዘግተዋል። ክርስቲያን ስንል ጊዜም ፕሮቴስታንቶችን ነው የምለው። ክርስቲያን ስል ምን ጊዜ በወንጌል አማኞች ነን ያሉትን ነው የምለው፣ ግን ወንጌልን የማያውቁ። ስለ ክርስቲያን ስናገር ስለ እነሱ ነው የምናገረው፣ ስላላመኑት አልናገርም። የጳውሎስም ባህሪ ይሄ ነው፣ የእኔም ባህሪ እንደዚሁ ነው። ስጋና እኛ ምንም ቢሆን እኮ ስጋና ደም ነን ይላሉ። የትኛውም ፓስተር አይቼ ጨርሻለሁ። አይ ስጋ ደካማ እኮ ነው፣ እኛ እኮ ስጋ ነን፣ እኛ እኮ ስጋ ደካማ ነው ይላል። ምን ሊሰራ በእግዚአብሔር ቤት ውስጥ ገባ ታዲያ? እስካሁን ስጋና ደም ከሆነ አንዳንድ ጊዜ ያመልጣችኋል። ትክክለኛው ማንነታችሁ ያመልጣችኋል። እኛ እኮ ስጋና ደም ነን እና ስጋና ደም እነዛ ስጋና ደም ናቸው ጀማውን ክርስቲያን ስጋና ደም ያደረጉት። ወደ አዲስ ኪዳን የመጣን ሁላችን ስጋና ደም አይደለንም። ከስጋ አልተወለድንማ። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ይሄን የሚያምን ገብቶታል፣ ብፁዕ ነው። ይሄን ያላመነ አላመነም፣ አልዳነም። የእግዚአብሔርን ስራ በማመን እንጂ በማየት አናውቅም። የምንኖረው በማመን እንጂ በማየት አይደለም። የአዲስ ኪዳን አገልግሎት ስለ መንፈሳዊ ሰው መገለጥ ነው። ስለ አዲስ ሰማይ ምድር መገለጥና ማወቅ ነው። የሌላኛው እውቀት ክፍል 1 የሚለው መጽሐፍ አሁንም እላችኋለሁ ደግሜ አንብቡት። የእግዚአብሔር ልጆች መሆናችን የምናውቀው በእምነት ነው። ይሄን ያላመነ አላመነም። ስጋና ደም ነኝ ሲል አንድ ሰው በቃ አላመነም፣ የአዳም ልጅ አላመነም። ሁለት ነገር የለም። አንድ ሰው ነው። እኔ አንድ ሰው ነው፣ ሁለት ሰው አይደለም። ወይም የሁለት ሰው ውህድ አይደለሁም። አሁንም የላይኛው እውቀት ክፍል 1 ላይ ሰው የሚለውን አንብቡት። ራሳችሁን እዛ ውስጥ ታገኛላችሁ። በጣም እዛ ጋር ብዙ elaborate ተደርጎ ተብራርቶ ተቀምጧል። ሰው ስታነቡ ማንነታችሁን እዛ ውስጥ ታገኙታላችሁ። የሚያስገርም ነገር ነው። ማንነታችንን የምናውቀው በመንፈስ ነው። በስጋ ካወቅን አልተወለድንም። ገና የአዳም ልጆች ነን፣ ገና የእርግማን ልጆች ነን፣ ገና የኩነኔ ልጆች ነን። ዳግም ስንወለድ ዳግም መወለዳችንን ስናቅ ግን ሰማያውያን ነን ሙሉ ለሙሉ፣ የእግዚአብሔር ልጆች ነን ሙሉ ለሙሉ፣ የተባረክን ነን ሙሉ ለሙሉ፣ ከእርግማን ነፃ ነን ሙሉ ለሙሉ፣ እግዚአብሔር አባታችን ነው ሙሉ ለሙሉ። ስለዚህ በቀጥታ communicate እናደርጋለን። በቀጥታ communicate ለማድረግ ሙሉ መብት አለን። ከልካይ የለብንም። በእኛና በእግዚአብሔር መካከል ምንም ነገር የለም። ምንም አየር የለም። ጣልቃ የገባ የሚገባ ምንም ነገር የለም። ስለዚህ አባታችን ሆይ ስንል አሁን የመንፈስ ቅዱስ ልጆች ነን። እሱን አውቀናል። የአብ ልጆች ነን፣ የልጅ ልጆች ነን ማለት ያን እግዚአብሔር ልጆች እግዚአብሔር አለ። የእግዚአብሔር ልጆች ነን። በምንም የሰው ልጆች አይደለም። በምንም መቼም የሰው ልጆች አይደለም። የምናየው ማንነት በስጋ ዓይን የሚታይ በስጋ ጆሮ የሚታወቅ ሳይንሳዊ መለኪያ መመርመሪያ ነገሮች በስሜት ሕዋሳት የሚታወቀው ሳይሆን ቁስን ሳይሆን የምናውቀው መንፈስን ነው የምናውቀው። መንፈሳዊ ማንነታችን ነው የምናውቀው። እሱ እምነት ነው። የእግዚአብሔር ልጆች የሚያደርገን ይሄ እምነት ነው። በማመን እንጂ በማየት አይደለም ይለናል ጳውሎስ በቆሮንቶስ ላይ፣ በሁለተኛ ቆሮንቶስ ላይ በማመን። ስለዚህ ይሄን ያመነ ብፁዕ ነው። የኒቆዲሞስ መሰናክል ይሄ ነው። እንዴት ካደግኩኝ በኋላ እንዴት ተመልሼ እወለዳለሁ? እሱ አይደለም እግዚአብሔር እየተናገረ ያለው፣ ስለ biological ክስተት አይደለም እየተናገረ ያለው። ስለዚህም እግዚአብሔር ተወው፣ የሚከራከረው ሰው ተወው። ጌታ ኢየሱስ አንተ እባክህ ይሄ ቀላሉ ነገር ስነግርህ ካልገባህ ሰማያዊ ነገር ብነግርህ ታዲያ እንዴት ይገባሃል ነው ያለው። ዛሬ ብዙ ክርስቲያኖች ይከራከራሉ ይህንን እውቀት። Further እኔ ብዙ ባላብራራላቸው፣ ቀላሉ ነገር ሊገባችሁ ካልቻለ ብዙ ነገርማ አይገባችሁም፣ የራሳችሁ ጉዳይ ብዬ ነው የሚሄደው። ምክንያቱም የእግዚአብሔር ቃል እንደ ሕፃን የምንሰማው የምንቀበለው፣ እንደወረደ የምንቀበለው ነው እንጂ የምናብራራው አይደለም። የመጽሐፍ ቅዱስ ኮሌጆች እና ሴሚናሪዎች የተቋቋሙት ይህንን ቀላሉን እውነት ውስብስብ ለማድረግና ግራ ለማጋባት ነው። እነሱ ዲግሪና ዶክትሬታቸውን የወሰዱት ቀላሉን የክርስቶስን ትምህርት ውስብስብ አድርገው ነው።
እኛ ደግሞ ያን ውስብስቡን ረግጠን ወደ ቀላሉ ትምህርት ነው የመጣነው። ሃሌሉያ። እና ከመንፈስ የተወለደ መንፈስ ነው። ከስጋ የተወለደ ስጋ ነው። ስጋና ደም ይላል ሌላ ቦታ ላይ እና የእግዚአብሔር መንግሥት አይወርስም። ስለዚህ እግዚአብሔር መንፈስ ነው። ከመንፈስ የተወለድን እኛ እግዚአብሔርን አባታችን ብለን በቀጥታ እንጠራለን። ከስጋ የተወለዱ ደግሞ አዳምን አባታችን ብለው ይጠሩታል። እና አባታችን ሆይ፣ አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት አይነት ትልቅ ፍቅር እንደሰጠን እሱ ነን ይላል። እሱ ነን። የአዳም ልጆች አይደለንም። ምድራዊ ዘር፣ ማንዘር፣ ቋንቋ፣ ብሔር፣ ባህል አይደለንም። ብሔር ብሔረሰቦች፣ ህዝቦች፣ whatever ግራ መጋባት አይደለንም። እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ተብለን ነው የምንጠራው። በምንም መንገድ ከዚህ ባነሰ ነገር አንጠራም፣ ብንጠራ ምላሽ አንሰጥም። ይሄ ነው ሊገባን የሚገባው። ይሄ መሰረት ነው። የጸሎታችን መሰረት ነው። የእምነታችን መሰረት ነው። የተልእኳችንም መሰረት ነው። ይሄ መሰረት በሌለበት ተልእኮ በምንም አይነት የወደቀ ነው። መሰረቱ ልክ ካይደለ ህንፃው ልክ አይመጣም። ምክንያቱም ህንፃው እንደ መሰረቱ ነው። በተሰነጣጠቀ ወይም አፈር ወይም አሸዋ በሆነ መሰረት ላይ ጠንካራ ግንብ መገንባት አይቻልም። እንደዚሁ በስጋ መሰረት ላይ መንፈሳዊውን ህንፃ መስራት አይቻልም። መንፈሳዊው ሰው በመንፈስ ላይ፣ መንፈስ በሆነው ክርስቶስ ላይ፣ በመሰረቱ አለት ላይ የተተከለ ነው። ስለዚህ መንፈስ መሰረት፣ መንፈስ ህንፃ ወይም መንፈሳዊ ህንፃ አለ። ስጋ የሚባል ነገር የለም። የአዲስ ኪዳን አገልግሎት፣ የመንግስተ ሰማይ አገልግሎት፣ ከእግዚአብሔር ፈልቆ የወጣ አገልግሎት ስለሆነ ከአዳም ጋር ንክኪ የለውም። ከአዳም ባህል ጋር ንክኪ የለውም። ከአዳም እርግማን ጋር ንክኪ የለውም። ከኩነኔ ጋር ንክኪ የለውም። ሙሉ ለሙሉ ንጹሕ ነው። ሙሉ ለሙሉ ፍጹም ነው። ለምን አብያተ ክርስቲያናት ወደቁ ብትሉኝ፣ በመጀመሪያ መሰረቱ ልክ ስላይደለም። ጌታ በማቴዎስ 7 ላይ እንደተናገረው ነው። ልባም ሰው አስቀድሞ ቤት ከመስራቱ በፊት መሰረቱ ላይ ነው የሚሄደው። አፈሩን በሙሉ ያነሳና የ excavation ስራ ነው የሚሰራው። Excavate ሲደረግ አፈር ይነሳና አለት ላይ ሲመታ እዛ ላይ ነው ህንፃ መሰራት የሚጀምረው። የ construction site ነው ራሱ። ስለዚህ አፈሩን አንስቶ ጨርሶ አለቱ ላይ ሲሰራው ያ ቤት ትክክል ነው። ቃሌን የሚሰማ ሰው እንደዚህ ነው ነው የሚለው። ስለዚህ አፈርን አስወግደን ጨርሰን፣ ስጋን አዳምን አስወግደን ጨርሰን በክርስቶስ ላይ ማንነታችንን የተከልነው። የክርስቶስ ማደሪያ ቤተ ክርስቶስ እቺ ነች። የዚህ ይሄ community ነው ማደሪያው። ቤተ ክርስቶሱ የሚባለው የገሃነም ኃይላት የማይችሉት የማይቋቋሙት የሚባለው ይሄ ነው። ስለዚህ የእግዚአብሔር ልጆች ተብለን ተጠርተናል። እሱ ነን። እዚህ ላይ ነው የምንጀምረው ጸሎታችን። ስለዚህ በጸሎታችን ጊዜ እዚህ meditation ውስጥ እንገባለን። እዚህ ተመስጦ ውስጥ እንገባለን። አባታችን ሆይ እንላለን። እዚህ ጸጥታ ውስጥ ራሳችን እናያለን። ከመንፈስ የተወለደ መንፈስ ማንነታችን፣ ዘላለም ማንነታችን ወይም መንፈሳዊ ማንነታችን፣ ዘላለማዊ ማንነታችን፣ ቅዱስ ማንነታችን፣ የክርስቶስ ነጸብራቅ ማንነታችንን እናያለን። እግዚአብሔር የሰራውን ስራ እናያለን። እግዚአብሔር የሰራው ድንቅ ነገር እናያለን። እግዚአብሔር የሰራው ድንቅ ነገር ወገኖች እኛ ነን። ቤት ሰጠ፣ እንትን ሰጠ፣ ወንበር ሰጠ፣ ልብስ ሰጠ፣ ሽበት ሰጠ። Come on፣ እሱ ላላመኑት በሙሉ የተሰጠ ነውና ለእንደዚህ አይነት ምድራዊ ፉርሽ ነገሮች ዳስ ጥሎ ምስጋና በዓል እግዚአብሔር እንደዚህ እግዚአብሔር ያደረገላቸው መሰረታዊ ነገር የማያውቁ በቀራቅንቦ ነገር የምስጋና በዓል ብሎ እንዲሁ ከንቱ ከንቱ አምልኮ፣ እግዚአብሔር የማይቀበለው አምልኮ። እግዚአብሔርማ የሰራው መሰረታዊ ትልቅ ስራ እኛ ነን። ሰው ነው፣ ሰው ነው። የእግዚአብሔር ልጆች ፍጥረቱ ራሱ እየቃተተ፣ እየናፈቀ፣ እያማጠ ያለው እነዚህ መንፈሳውያን ፍጹማን ሰማያውያን ምንም አይነት structural dysfunction የሌለባቸው pure የሆኑ ፍጹም የሆኑ ሰማያውያን የሆኑ መቼ ነው የሚገለጡት?
እያለ ፍጥረቱ ራሱ እየናፈቀ ነው። የእኛ መገለጥ ሙሉውን ቅዱሳን መገለጥ ያመጣል። በሰማይ የምትኖር አባታችን ሆይ ብለን ስንል ሌላኛውን ነገር እነግራችኋለሁ። አባታችን ስንል አጠገብ ያለውም የእግዚአብሔር ልጅ ነው። አጠገብ ያለችውም የእግዚአብሔር ልጅ ናት። አባታችን ስንል collective ነው። አጠቃላይ የራሴ የራሴ ብቻ አይደለም። በሰማይ የምትኖር አባታችን ሆይ ስል እሱም አስገባዋለሁ። Inclusive፣ እሱንም include ያደርጋል። ሁሉንም እዚህ ያለውን በሙሉ include ያደርጋል ወይም ያስገባል፣ ያካትታል። ሁሉንም እዚህ ውስጥ አያቸዋለሁ። ሁሉም የተባረኩ የእግዚአብሔር ልጆች መሆናቸው አያለሁ። ስለዚህ ይሄ እምነት፣ ይሄ በዚህ እምነት መመሰጥ ምንድን ነው የሚሆነው? የኔ ህይወት በጣም ይስተካከላል። ትልቅ balance ውስጥ ራሳችንን እናገኛለን። ፍጹም አንድነት እዚህ ውስጥ ይሰፍናል። ያም መጥቶ በሰማይ የምትኖር ሰማያዊው፣ actually በሰማይ የምትኖር የሚለው ሰማያዊው አባታችን ሆይ ማለት ነው። እሱማ እዚህ አለ። በሰማይ የምትኖር ሳይሆን ሰማያዊ አባታችን ሆይ፣ heavenly Father፣ ምድራዊ እንትኑ የሱ ተቃራኒ ምድራዊ አባት፣ ምድራዊ አባት አቶ ገሌ፣ እንትና ገሌ፣ እንትና ገሌ፣ ስጋና ደም። ስለዚህ ምድራዊ አባት የለንም። ይሄኛው ጸሎት እዛው ሌላ የሚሰራው ስራ አለ። ሌላው እንትን የሚሰራው counter balance የሚያደርገው ነገር ወይም counteract የሚያደርገው ጠርጎ የሚመታው ነገር አለ። ስጋዊ አባት የለንም ነው የሚለው። ምድራዊ አባት የለንም። ምድራዊ ዘር ማንዘር የለንም። ሰማያዊ አባታችን ሆይ ስንል ምድራዊ አባት እኛ የለንም እያልን ነው። አእምሯችን እንዴት እንደሚታጠብ በዚህ ጸሎት፣ ውስጣችን እንዴት እንደሚታጠብ፣ እንደሚነጻ በዚህ ጸሎት፣ ቅራኔና ጥል የሚባል ነገር እንዳይኖር እንዴት እንደሚከለክል ይህ ጸሎት። በዚህ ተልእኮ ውስጥ በነገራችን ላይ ቅራኔም የለም፣ ሐሜትም የለም፣ አይኖርም። ስለዚህ ሰማያዊ አባታችን የሁላችን አባት ስለሆነ እሱ ወንድሜ ነው፣ እሱ ወንድሜ ነው፣ እሱ ወንድሜ ነው፣ እሷ እህቴ ናት and all በቃ አለቀ። ያለው harmony ነው። Harmony ፍጹማዊ ስምምነት፣ አንድነት፣ መመጋገብ፣ መዋሃድ፣ ሁሉም እንደዚህ dovetail ያደርጋል፣ ይያያዛል፣ ይጠቃቀማል፣ ይመጋገባል፣ ይረዳዳል፣ ይተናነጻል። አንዱ ለሌላው መልካም ነገር ብቻ ይመኛል። ቅናት፣ ምቀኝነት ምናምን የሚባል ነገር የለም። እዚህ የለም። ሰማያዊው አባታችን ሆይ፣ ሃሌሉያ።
አሜን።
ይሄ ብቻ የብዙ የብዙ ደቂቃ የረጅም ሰዓት ተመስጦ ውስጥ ይጨምረናል። መንግስተ ሰማይ ውስጥ መሆናችንን ያሳውቀናል። ከዛ ይቀጥላል። ስምህ ይቀደስ። ማለዳ ስንቀድስ ነበር። ቅዱስ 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 የሰራዊት ጌታ እግዚአብሔር ውስጥ ይከተናል። ሰማይና ምድር በክብርህ ተሞልቷል። ሁሉም በክብርህ ተሞልቷል። በክብርህ ተሞልቷል። አየሩ በክብርህ፣ ውሃው በክብርህ፣ ምድሩ በክብርህ፣ ሁሉ ነገር በክብርህ ተሞልቷል። ሰይጣንን ስፍራ እናሳጠዋለን፣ እናሳጠዋለን። ሰይጣንን ስፍራ እናሳጠዋለን። ጨለማን ስፍራ እናሳጠዋለን። ስጋን ስፍራ እናሳጠዋለን። ስለዚህ ነው የዘመኑ ማለቅ የሚደርሰው በዚህ ተልእኮ ነው የሚፋጠነው። ስፍራ የጨለማን ኃይላት ስፍራ እናሳጣለን በዚህ ጸሎት ብቻ። ምንም ምንም የ warfare ጸሎት ውስጥ ሳንገባ፣ ጦርነት ውስጥ ገና ሳንገባ፣ በዚህ ምስጋና ብቻ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ የቅዱሳን አባት እግዚአብሔር፣ ሰማይና ምድር ሁሉ፣ ባህርና የብሱ ሁሉ፣ ፍጥረት ሁሉ፣ ንጥረ ነገር በሙሉ ሁሉ በክብርህ ተሞልቷል፣ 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 ተሞልቷል። እንሞላለን፣ እንሞላለን፣ እንሞላለን። በእኛ ነው ስራውን በሙሉ የሚሰራው። አሜን።
አሜን።
ይሄ ሞኝነት አይደለም። ስራውን በሙሉ የሚሰራው በእኛ ነው። አሁን መላእክት እዚህ ጋር መጥተው የሚዘምሩ አይደለም። የመጨረሻ ቀን ዘማሪዎች እኛ ነን። 144,000 ናቸው። ራእይ ምዕራፍ 14 ላይ ታላቁ መከራ በደጅ ነው። አንብቡ። ይሄ እነዚህ እነማን እንደሆኑ በደንብ ታያላችሁ። እሱ እኛ ነን። Right now አሁን እኛ ነን። ያ 144,000 እኛ ነን። ነውርና ነቀፋ የሌለባቸው፣ ያልረከሱ፣ ምን ያልሆኑ፣ የወጡ፣ ይሄ ቅኔ የሚቀኙ ይላል፣ እኛ ነን። እሱን ቅኔ እየተቀኘን ነን። ሌሎቹ ሊማሩ አቃታቸው ነው የሚለው። የሚማሩት ቅኔን እሱን ቅኔ ተምረናል። አሁን ለእናንተ እያስተማርኳችሁ የምንማረው ቅኔ ነው፣ እውቀት ነው፣ ጥበብ ነው። ሃሌሉያ። እንቀድሳለን። አንድ ማጉረምረም የለም። አንድ ዝም ብሎ ልመና የለም። በዚህ ተልእኮ ውስጥ እንትን ልመና፣ እንትን ስጠኝ ልመና፣ desire የለም።
ይሄ የምኞት ነገር ምናምን ኮተት የለም። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። እንቀጥላለን። ከዛ እናስባለን፣ እንመሰጣለን። ስሙ በማን ላይ ነው የሚቀደሰው? ስሙ ማን ላይ ተቀምጧል? ስሙ እኔ ላይ ተቀምጧል። በመጀመሪያ ስሙ አንተ ላይ ተቀምጧል። ስሙ አንቺ ላይ ተቀምጧል። ይህ ስም እኔ ላይ ተቀምጧል። በዚህ ስም የተጠራው ነኝ እኔ። ይሄ ተልእኮ በዚህ ስም የተጠራ ነው። እኔ በዚህ ስም የተጠራው ነኝ። ስለዚህ ለስሙ መቀደስ እኔ ራሴ ትልቅ አስተዋጽኦ አለኝ። ይህን ኃላፊነት ያለው በዚህ ጸሎት ውስጥ እንመሰጣለን። ስለዚህ ይሄ ጸሎት ልፍለፋ አይደለም፣ meditation ነው፣ ተመስጦ ነው፣ ይዞን ይሄዳል። በዚህ ጸሎት ውስጥ ስሙ እኔ ላይ አለ። በእናንተ ምክንያት ስሜ በአሕዛብ ውስጥ ቀኑን ሁሉ ስሜ ይሰደባል አላለም ሮሜ ላይ ጳውሎስ? Of course በእናንተ ምክንያት ጳውሎስ እሱ ሌላውን quote አድርጎ ነው ከብሉይ ኪዳን። በእናንተ ምክንያት ስሜ ይሰደባል በአሕዛብ መካከል። ዛሬ በፕሮቴስታንት ወይም በወንጌል አማኞች ምክንያት የክርስቶስ ስም እየተሰደበ ነው ያለው። እየተቀደሰ አይደለም፣ እየከበረ አይደለም፣ እየተደነቀ እየተፈራ አይደለም። ስሙን አርክሰውታል። ስሙን ለመቀደስ የተለየን ነን። ለስሙ ክብር የተለየን ነን። አሜን።
አሜን።
ስለዚህ በጸሎታችን ውስጥ፣ በዚህ ጸጥታ ጸሎት ውስጥ ስምህ ይቀደስ ስንል ለስምህ መቀደስ፣ ለስምህ ክብር እኖራለሁ እያልን ቃል ኪዳናችንን ደግሞ እናጸናለን። ከእሱ ጋር ቃል ኪዳናችን እናጽና። ስምህ በእኔ ላይ አለ፣ ለዚህ ስምህ ክብር እኖራለሁ። በማንኛውም ሁኔታ፣ በኑሮዬ፣ የትም ቦታ በሆን፣ በስራዬ፣ everywhere፣ መቼም የትም ስምህን አስከብራለሁ፣ ለስምህ ማስከበር እኖራለሁ፣ ስምህ በእኔ ላይ ተጠርቷልና ብለን እንደገና affirmation ውስጥ እንገባለን። ጸሎቱ መልኩ ብዙ አይነት ነው። ሃሌሉያ። ስምህ ይቀደስ። ዝም ብሎ it's not only passive prayer but also there is also an affirmation። እዛ affirm እናደርጋለን። ለስምህ ክብር እኖራለሁ እንላለን። ይቀጥላል። መንግስትህ ትምጣ። ይህን ስናገር ብዙ መረዳት እንደሚኖራችሁ፣ አይናችሁ እንደሚበራ፣ የውስጥ አይናችሁ እንደሚበራ እርግጠኛ ነኝ። በጣም እናንተ ጋር በጣም ይሰፋል፣ በጣም ይበዛል ስትጸልዩ። መንግስትህ ትምጣ። በእርግጥ በበዓለ 50 ቀን የእግዚአብሔር መንግስት መጥታለች። በቤተ ክርስቶስ ውስጥ ተቀምጣለች። መንግስቱ፣ እውቀቱ፣ ትምህርቱ፣ ስልጣኑ፣ ጥበቡ፣ ኃይሉ በመንፈስ ቅዱስ በመካከላችን አለ እና ይሰራል። ቃሉ አለ፣ ትምህርቱ አለ፣ ኃይሉ አለ፣ ጸጋው አለ። በቃ እግዚአብሔር አለ፣ ክብሩ አለ። ሰዎች ሲተላለፉ ሲተዉት ይርቃቸዋል። ክብር የጎደለው ኢከቦድ የሆነ ኑሮና አገልግሎቱ ሲገባሉ፣ ሲገባቸውና ሲመለሱ የመንግስቱ ኃይል በውስጣቸው ይኖራል። የእግዚአብሔር መንግስት አሁን በመካከላችን አለች። የእግዚአብሔር መንግስት ጌታ ኢየሱስ ሲያስተምር ራሱ የእግዚአብሔር መንግስት በዛ ህዝብ መካከል ነበረ። ጌታ ባለበት መንግስቱ አለ። አሁን መንፈስ ቅዱስ ባለበት መንግስቱ አለ። እናስተውላለን። መንግስት ትምጣ ስንል መንግስቱ በመካከላችን እንዳለ እናውቅና ወደ affirmation እንመጣለን። ወደ አዋጅ፣ ወደ ማረጋገጥ ጸሎት ውስጥ እንመጣለን። መንግስቱ ይገለጣል። መንግስትህ በመካከሌ ያለው መንግስት ይገለጥ እንላለን። መንግስትህ አለ፣ በመካከላችን አለ፣ ክብር በመካከላችን አለ፣ አሁን ይገለጥ እንላለን። በዚህ የጸጥታ ጸሎት ውስጥ፣ በዚህ የጸሎት ዋና ውስጥ መዋኘት ነው፣ መስመጥ ነው። መንግስት ይገለጥ፣ የመንግስት ስልጣን ይገለጥ፣ የመንግስት ኃይል ይገለጥ፣ የመንግስት ጉልበት ይገለጥ፣ የመንግስት ብርታት ይገለጥ፣ የጽድቅ ኃይል ይገለጥ፣ የፍርድ ኃይል ይገለጥ። የጨለማ ኃይላት ከዚች ምድር ይወገዱ። የጨለማ መንግስታት በጠቅላላ ይበተኑ። ምክንያቱም የዚህ ዓለም መንግስት ያልፋል፣ የዚህ ዓለም መንግስታት ይጥፉ እንላለን። የዚህ ዓለም መንግስት አይቀጥልም። ስለማይቀጥል አዲስ ሰማይና ምድር ይመጣል። የእግዚአብሔር መንግስት ትመጣለች። በዳንኤል 7 እንደተባለ፣ በዳንኤል 2 እንደተተነበየ የእግዚአብሔር መንግስት ይምጣ፣ የዚህ ዓለም መንግስታት ይለፉ እንላለን። ጸሎታችን ይሄ ነው እያለን ነው። ሃሌሉያ።
አሜን።
የክርስቶስ ጸሎት፣ ያስተማረን ጸሎት እንጂ እሱ የጸለየው ጸሎት ማለት አይደለም። የጌታ ጸሎት ይሉታል። አይደለም፣ የኛ ጸሎት ነው።
ጸሎቱን በትክክለኛው ስሙ ጥሩ። ጌታ ያስተማረን ጸሎት ነው፣ ወይም የተራራው ጸሎት ነው እንጂ የጌታ ጸሎት አይደለም፣ የእኛ ጸሎት ነው። ሃሌሉያ። እና መንግስትህ ትገለጥ በመካከላችን፣ ይሄ መንግስትህ ይገለጥ፣ በማስተማር ይገለጥ፣ በቅዱስ ኑሮ ኃይል ይገለጥ፣ በእያንዳንዳችን ላይ ይገለጥ። ተነስተን ወደ የቤታችን ስንሄድ ሁሉ የመንግስት ክብር፣ የመንግስት ግርማ ክብር ተገልጦ ምድር ይሙላ። በምናይበትም በማናይበትም ቦታ ሁሉ ያሉ የጨለማ መንግስታት ይፈራርሱ፣ የጨለማ ኃይላት ይፈራርሱ ብለን እንጸልያለን። አሮጌ ዓለም ማለቅ አለበት፣ ማለፍ አለበት። አዲስ ሰማይና ምድር መምጣት አለበት። የክርስቶስ ቤተ ክርስቶስ መገለጥ። ምክንያቱ ይሄ ነው። መንግስቱ ሰማያዊ መንግስት ነው። ሁለት መንግስት በምድር ላይ ለዘላለም አይቀጥልም። ይህም በእርግጠኝነት እንወቅ። የዚህ ዓለም መንግስትና የእግዚአብሔር መንግስት አብሮ ጎን ለጎን አይሄዱም። ስለዚህ መንግስት ትምጣ ትገለጥ ስንል ፍጥረትን የሚገዛው፣ አዲሱን ሰማይ ምድር የሚገልጠው የመንግስት ኃይል በሙላት ይምጣ ማለት ነው። እሱ ጸሎት ነው ይሰጣል። አሁን ህዝበ ክርስቲያኑ የተወው፣ ያልገባው፣ ግድም ያልሰጠው። ስለዚህ ለቅራቅንቦ ነገር ይጸልያል፣ ለቅራቅንቦ ኑሮ ይጸልያል። እሱ ጸሎት አይደለም፣ እግዚአብሔርም አያውቀውም ያንን። አንዳንዶቹም የልባቸው መሻት ይሰጣቸዋል፣ ለነፍሳቸው ግን ምን ይሰጣል? ክሳት። ሰዎች እግዚአብሔርን ካልፈለጉ የማይረባ ነገር ሲለምኑ ለማይረባ ነገር አሳልፎ ይሰጣቸዋል። ነፍሳቸው ግን ክሳት ውስጥ ትገባለች። ዛሬ የህዝበ ክርስቲያኑ ነፍስ ክሳት ውስጥ ገብቷል። ሀብት ስጠን አሉ፣ ሀብት እንደ አፈር ለምድሪቱ ዘነበላቸው። ዳሩ ግን ሀብት ብቻ አይደለም፣ ስቃዩም፣ ሰቆቃውም፣ መከራውም፣ ውሸቱም፣ ጭንቀቱም ነፍሳቸው ክሳት ውስጥ ገባ። ዛሬ የክርስቲያን ህይወት ምን እንደሆነ እናውቃለን። የከሳ፣ የደረቀ፣ የገረጣ አጥንት የሆነ ህይወት ነው ያለው ዛሬ ክርስቲያኑ። ሀብታም ነኝ፣ ባለጠጋ ሆኛለሁ ትላለህ፣ ነገር ግን ጎስቋላ ነህ፣ እውር ነህ፣ ድሃ ነህ፣ የለም ጠፍቷል። ስለዚህ የመንግስቱን ግርማ ክብርና ኃይል መዝሙር 145 አንብቡት። እንነጋገራለን በጸሎታችን፣ እርስ በርሳችን ስንነጋገር የመንግስቱን ኃይል፣ ይሄን መንግስቱን ኃይል meditate እናደርጋለን። በዛ ጸሎታችን ጊዜ መንግስቱ በእኔ ላይ ነው የሚሰራው። የት ነው መንግስቱ ያለው? እኔ ላይ ነው። በእኔ ላይ ይሰራል። የመንግስቱ ኃይል፣ የመንግስቱ ግርማ እኔ ላይ ነው ያለው። ምክንያቱም I am the embodiment of that kingdom። እንደ ግለሰብ እኛ ላይ እኮ ነው ያለው። እንደ ግለሰቦች እኮ የመንግስቱ ኃይል እኮ እኛ ላይ ነው ያለው። ክርስቶስ እኮ እኛ ላይ ነው ያለው። ቃሉ እኮ እኛ ላይ ነው ያለው። ጸጋው እኮ እኛ ላይ ነው ያለው። እውነት እኮ እኛ ላይ ነው ያለው። ስለዚህ እኛ ላይ ነው ያለው። በእኛ ላይ ይሄ መንግስት ወደ ፍጥረት ሁሉ ይተላለፋልና I matter። እዚህ ጸሎት ውስጥ ሰምጠን እያለን እኔ ላይ ይሄ መንግስት ይገለጣል። ዛሬ በእኔ ላይ ይሄ መንግስት ይኖራል። ዛሬ በእኔ ላይ ይሄ መንግስት ይሰራል። ከዚህ ስወጣ ይሄ መንግስት እያንጸባረቀ ነው እኔ የምንቀሳቀሰው ብለን ይሄ በዚህ መንግስት ኃይል ታትመን እንወጣለን። መንግስትህ በስራ ላይ ትንቀሳቀስ። መንግስትህ ትምጣ መጥቷል፣ በመካከላችን አለ። ምንለው ይንቀሳቀስ፣ ይንቀሳቀስ፣ ይስራ፣ የፍርድና የጽድቅ ኃይሉን ይግለጥ። ሃሌሉያ። ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። እንቀጥላለን። የማ ፈቃድ? የሁሉን ቻይ ኤልሻዳይ ፈቃድ። አሁን እዚህ ምድር ላይ ይሁን፣ የት ያለው? በሰማይ ያለው ፈቃድ እዚህ ይምጣ፣ እዚህ ይምጣ። ስለዚህ ምድር አሁን እንደገና የላይኛው ክፍል እንደገና refer አደርግላችኋለሁ። የላይኛው እውቀት ማለት ነው። ክፍል 1 እንደገና refer አደርጋለሁ። ፍጥረት የሚለውን አንብቡ። ይህን ምስጢር ታገኛላችሁ። የእግዚአብሔር ፈቃድ ትኩረቱ እዚህ ምድር ላይ ነው። Planet Earth። ለጀማው ክርስቲያን ያልገባ ጉዳይ ነው። እቺ ምድር እንደ ከንቱ ይቆጥሯታል። አይደለም፣ ከንቱ አይደለም። እግዚአብሔር ምድር ለከንቱ አልፈጠራት። ክብሩ የሚኖርባት ናት እቺ ፕላኔት፣ እቺ ምድር። ስለዚህ እኛን እዚህ ምድር ላይ ነው የገለጠን። ጌታ ኢየሱስ ወደዚህ ምድር ነው የመጣው። በመጨረሻም ራሱ ወደዚህ እንደገና ይመለሳል። ወደዚህ ምድር ይመለሳል። ይህ እውቀት በመሰረቱ እንዲገባችሁ ያስፈልጋል። ታላቁ መከራ በደጅ ነው የሚለውንም በጣም አንብቡ። ይህ እውቀት ተብራርቶ ወንጌላውያን አብያተ ክርስቲያናት ይህን እውቀት እንዳለ ሰቅለውታል፣ አልገባቸውም። ስለዚህ ይህች ምድር ትጠፋለች ብለው እያሟረቱ ነው ያለው። ሰይጣን እሱን ያስተማራቸው። ጌታ ወደዚህ ምድር ነው የሚመለሰው። ይመለሳል። በክብር እንደሄደ በክብር ይመጣል። አዲስ ሰማይ ምድር ወደዚህ ምድር ማለት ይህች ምድር አዲስ ሰማይ ምድር ትሆናለች።
አዲስ ሰማይ ምድር ይመጣል ስንል ይቺ ምድር ትለወጣለች፣ አዲስ ሰማይ ምድር ይሆናል። የሚጠፋ ነገር እግዚአብሔር አልፈጠረም። ስለዚህ ፈቃድ በሰማይ እንደሆነ የት ይሁን በሉ አለ? የት ይሁን በሉ አለ? በምድር ይሁን በሉ አለ። ስለ ምድሪቱ እንኳን የመጨረሻ destiny እዚች ጸሎት ላይ አስቀምጦልናል። እዚህ ይሁን ፈቃድ በሰማይ እንደሆነ። በሰማይ ምንድን ነው ያለው? የመላእክት ስርዓት አለ። ስጋና ደም የለም፣ ሰይጣን የለም፣ ኃጢአት የለም፣ ሞት የለም፣ ደዌ የለም፣ እርግማን የለም፣ ሐዘን የለም፣ ለቅሶ የለም፣ ሙስንነት የለም፣ የቀን የሌሊት ቆጠራ የለም። እዛ ጋር ያለው ዘላለም ነው። እዛ ጋር ሰዓት የለም። እዛ ጋር ዘላለም ነው ያለው። እሱ እዚህ ይምጣ በሉ። ያ ስርዓት እዚህ ይምጣ፣ ያ ዘላለም እዚህ ይምጣ፣ ያ መንፈሳዊ order፣ ያ መንፈሳዊ ስርዓት እዚህ ይምጣ ብላችሁ ጸልዩ። ለእኛ ተሰጥቶናል ይህ ጸሎት። እናስተውል። ይሄ የአዲስ ሰማይ ምድር ጉዳይ የእኛ ጸሎት የሚያመጣ ጉዳይ ነው። አንድ ቂል ፓስተር አንድ ጊዜ እንዲህ አለኝ፣ አንተ ጌታ ኢየሱስ ቶሎ ና ስላልክ የሚመለስ መሰለህ? እንዲህ አለኝ። ይመለሳል። ይሁን ጊዜ አንተ ጌታ ኢየሱስ ይመጣል ስላለ ና ስላልከው የሚመጣ መሰለህ እንዴ? መንፈሱና ሙሽራይቱ ምን ይላሉ? ና ይላሉ። በሰዓቱ ና ይላሉ። ና ያሰኘኝ ሰዓቱ የሰዓቱ መድረስ ነው። እሱ አልገባውም፣ እኔ ገብቶኛል። ልዩነታችን ይሄ ነው። ይመለሳል። ሃሌሉያ። ስለዚህ አዲስ ሰማይ ምድር እንዲገለጥ የኛ መቃተት፣ የኛ መጸለይ፣ የኛ ማወቅ፣ የኛ መናገር፣ የኛ ማስተማር ወሳኝ ነው። ያለ አገልግሎት ምንም ነገር አይሆንም። አገልግሎት ደግሞ አገልጋይ ይፈልጋል። ያለ አገልጋይ አገልግሎት የለም። ያለ አገልግሎትም የእግዚአብሔር ስራ አይገለጥም። በጣም እንዲገባን ያስፈልጋል። ስለዚህ ይህ ጸሎታችን፣ እዚህ ጸሎታችን ውስጥ ዘላለማዊውን እቅድና ስራውን ሁሉ ነው meditate የምናደርገው ወይም የምንመሰጥበት ወይም የምናሰላስለው ወይም የምንናገረው ወይም የምንጸልየው። ጸሎታችን በመለኮታዊ አጀንዳ መሰረት ነው። ሰዎች የራሳቸውን የጸሎት አጀንዳ፣ ከዚህ እስከዛ የጸሎት አጀንዳ ላይ come on፣ ጣለው እሱን ኮተት ምን ያደርግልሃል? ኢየሱስ የሰጠህን የጸሎት አጀንዳ የጣልከው እሱ ይበልጣል። እኛ የጌታ ኢየሱስ የሰጠንን የጸሎት አጀንዳ ይዘን አሁን እንጸልያለን። ሌላም ተዉት። ሌላው በጣም ጥቂት ነገር ነው። ፈቃድ በሰማይ እንደሆነ እንዲሁ በምድር ትሁን። ስለዚህ በምድር ላይ ከዚህ በኋላ ምንም የሰይጣን ነገር እንዳይኖር፣ ሞትና እርግማን እንዳይኖር፣ ዘላለማዊነት እንዲሆን እሱ ነው። ይሄንን ነው በተራራው ጸሎት የምናውቀው። ያስተማረን ይሄንን ነው። የሚቀጥለው የዕለት እንጀራችንን ስጠን። በጣም ቀላል ነገር፣ የዕለት እንጀራችን ስጠን። የዕለት እንጀራችን ለመንቀሳቀስ የሚረዳ የዕለት እንጀራ በጣም ትንሽ ነገር ነው፣ ብዙ ነገር አይደለም። ዳሩ ግን ብዙ ነገር፣ ብዙ ዝርዝር ነገሮች እዛ ውስጥ አሁንም አሉ። የዕለት እንጀራ የሚያስፈልገኝ ነገር ምንድን ነው? ይሄ የዕለት እንጀራ bread ብቻ ነው? በቆሎ ነው? ስንዴ ነው? እሱ ነው? እሱ ከሆነ ያላመኑ ሰዎች የላቸውም ወይ? ምን ጸሎት ያስፈልገዋል? እንጀራ ከሆነ፣ ቂጣ ከሆነ፣ ወተት ቅቤ ከሆነ ያላመኑ ሰዎችስ የላቸውም ወይ? የማይጸልዩ ሰዎችስ የላቸውም ወይ? በጣም አላቸው። ቁንጣን እስኪይዛቸው ይበላሉ። እስኪታመሙ ድረስ ይበላሉ። እስኪሞቱ ድረስ ይበላሉ። Obesity እስኪያሰቃያቸው በጣም እስኪወፍሩ ድረስ ይበላሉ። እሱ አይደለም። እሱ ለማንም የተሰጠ ነው። ለወፎችም የተሰጠ ነው። እሱ አይደለም። የዕለት እንጀራችን፣ ሰላማችን፣ እረፍታችን የዕለት እንጀራ ነው። ሰላማችን የዕለት እንጀራ ነው። ጤንነታችን የዕለት እንጀራ ነው። ደህንነታችን የዕለት እንጀራ ነው። የእግዚአብሔር ጸጋ ለመንቀሳቀስ፣ ለመኖርም፣ ለማገልገልም ኃይልና ብርታት የሚሰጠን የዕለት እንጀራ ነው። አሜን። እንድንንቀሳቀስ የሚያደርገን ነገር ሁሉ የዕለት እንጀራ ነው። እንጀራ ይሄ ምንድን ነው? ጤፍ ብቻ አይደለም። እሱ ላላመኑት በሙሉ የተሰጠ ነው። እሱ ጸሎት አይፈልግም። ሳትለምኑት የሚያስፈልጋችሁን እሱ የሰማይ አባታችሁ ይሰጣችኋል። ወፎችን ተመልከቱ፣ እጽዋትን ተመልከቱ። ለእርሱ ቀላል ጉዳይ ነው። ዳሩ ግን የምንጸልይበት የዕለት እንጀራ ግን የእግዚአብሔርን መልካምነት ለፍጥረቱ ለመግለጥ የሚያስፈልገን ነገር፣ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ ነው። እሱም በእግዚአብሔር ጸጋ ውስጥ የተካተተ ሰማያዊ ስጦታ ሁሉ ነው።
ፈረንጆቹ ለዚህ ነው የፕሮቴስታንት ፈረንጆች የዕለት እንጀራ ስጠን ለምንድን ነው የምንለው? እኛ ለስንት ዓመት የሚበቃ የደለበ ጎተራ እኮ አለ። እኛ እኮ ኤክስፖርት እኮ እያደረግን ነው። እኛ እኮ በጣም ብዙ ስንዴ ሲበዛ እኮ ወደ ባህር እኮ ነው የምንጥለው። ስለዚህ daily bread የሚለው ነገር ልክ አይደለም፣ ልክ አይደለም። ለዚህ ነው ኢየሱስ ያስተማረንን ጸሎት ክርስቲያኑ የጣለው፣ ስላልገባቸው ነው። ብዙ ልብስ አለን እኮ፣ እዛ ባንክ account ውስጥ እኮ ብዙ ቢሊዮን አለኝ እኮ፣ እስከ እድሜ ልክ የሚበቃው የሚበቃኝ ብር አለ፣ ለልጄ የማወርሰው እኮ አለ። ስለዚህ daily bread ስጠኝ ማለት ይሄ ጸሎት ልክ አይደለም። ልክ ያይደሉት እነሱ ናቸው እንጂ ጸሎቱማ ልክ ነው። ሃሌሉያ።
አሜን።
አልገባቸውም። እኛ ገብቶናል።
አሜን።
ስለዚህ የዕለት እንጀራ ስጠን ዛሬ ስንል ሳንሰናከል እንድንኖር የሚያደርግን መለኮታዊ ጥበቃ የዕለት እንጀራ ነው። ጸጋ ሁሉ የዕለት እንጀራ፣ የእግዚአብሔር ቃል ብርሃን ሁሉ የዕለት እንጀራ፣ ሰላማችን የዕለት እንጀራ ነው። በጥበብ በየዕለቱ በጥበብ መኖር የዕለት እንጀራ ነው። ከፍጥረቱ ጋር ከሰዎች ጋር ያለን ግንኙነት እንደ እግዚአብሔር ፈቃድና ቃል መሰረት እሱ የዕለት እንጀራ ነው። Divine guidance ማለት መለኮታዊ ምሪት የዕለት እንጀራ ነው። ሃሌሉያ።
አሜን።
በዚህ ጸሎታችን ውስጥ በዚህ ጉዳይ ላይ እናተኩራለን። የዕለት እንጀራ ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል የሚለው ነገር ላይ ያመጣል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶናል፣ አጥቦናል። ይህን እናውቃለን። ዳሩ ግን ዕለት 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 ሰዎች ብዙ በማይሆን ነገር ግጭት ውስጥ ይገባሉ፣ ጥል ውስጥ ይገባሉ፣ ወይም ማይሆን negative ነገር ውስጥ ይገባሉ ምናምን ምናምን። እነዚህን ነገሮች እርምት ለመስጠት የሚጠቅም አንዱ ሌላ ጉዳይ ምንድነው? ሰዎች የሚያደርጉብንን ነገር በሙሉ ይቅርታ ማለት ነው። እሱ ጥበብ ነው። ስለ ጥበብ ማስተማር ጀምሬያለሁ። ምናልባት ይህን YouTube ብትከታተሉ ኖሮ በጣም ጥሩ ነገር ነበር። እንዴት ይቅርታ ማድረግ እንደምንችል፣ ምንም መስሎ እንዴት እንደማይሰማን እሱ ሁሉ ጥበብ ላይ ተገልጧል። ሰዎች የሚያደርጉትን ነገር ከምንም እንዴት ወደ አለመቁጠር እንዴት እንመጣለን? በጣም ቀላል ነው። የሚያደርጉትን አያውቁም፣ ይቅር በላቸው። ወደ ላይ ስናይ የእግዚአብሔር ልጆች መሆናችንን ስናውቅ ታች ያሉትን ይቅር እንላለን፣ በንቀት እንተዋለን። የፈለገ ነገር ቢያደርጉ በንቀት እንተዋለን። ጌታ ኢየሱስን ቀጥቅጠውታል፣ ገርፈውታል፣ ጨፍጭፈውታል፣ አሰቃይተውታል፣ ሰድበውታል፣ አንገላተውታል፣ እንጨት አሸክመውታል፣ ወግረው ሰቅለውታል። ይህ ሁሉ ተደርጎ ወደ ላይ ወደ አባቱ አየና ይቅር በላቸው። እኛ ወደ አባታችን ስናይ ምን እንላለን?
ይቅር እንላለን።
ይቅር እንላለን። በጣም ከባድ አይደለም። በጣም ቀላል ነው። የመጨረሻ ቀላል ነገር ነው። ይቅር በላቸው፣ እንረሳዋለን እና ይቅር በላቸው። ሰዎችን ሁሉ እንታገሳለን። ሰዎችን ሁሉ ይቅር እንላለን። ሰዎች የሚያደርጉትን ነገር ሁሉ እንታገሳለን። ምክንያቱም ደካማነታቸው ይገባል። ደካማ ስለሆነ እኮ ነው፣ ስለሆነ እኮ ነው፣ ስላልገባው እኮ ነው ብለን እንላለን። ችግራቸውን እናውቃለን፣ ይቅር እንላቸዋለን። እና የእኛም እንደዚሁ ይቅር ተብሏል። አሜን።
አሜን።
ስለዚህ የሰዎችን ኃጢአት አንቆጥርም። የሰዎችን በደል አእምሯችን ውስጥ አናስቀምጥም። ይቅርታ ማድረግን እንማራለን። እዚህ ጸሎት ላይ ስንደርስ በማንም ሰው ላይ ቂም እንደሌለን እናረጋግጣለን። ማንም የምንጠላው ሰው እንደሌለ እናረጋግጣለን። አብያተ ክርስቲያናት ለምን በጥል ተሞሉ? ለምን በቂም ተሞሉ? ለምን በጥል በቂም ተሞሉ? ለምን በጥላቻ ተሞሉ? Church ውስጥ ያለው የጥላቻ መዓት ዓለም ውስጥ የለም። ኧረ አብያተ ክርስቲያናት ከዛ ነው የወጣሁት እኮ። ኧረ በመካከላቸው ያለ ቂምና ጥላቻ chronic። እኔ እኮ እገሊትን ይቅር ማለት አልችልም፣ እኔ እኮ እገሌን ይቅር ማለት አልችልም። ይሄ ቋንቋቸው ነው። እርስ በርስ ተነካክሰው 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 ጌታ ያስተማራቸውን ጸሎት ስለተዉ፣ እሱን ጸሎት ቢጸልዩ ኖሮ፣ አስተውሎ እሱን ጸሎት ቢያሰላስሉት ኖሮ የራሳቸው ጉዳይ ስለሆነ ማንንም ይቅር ማለት አይከብዳቸውም ነበረ። ይቅር ብለናል፣ ይቅርታ ተቀብለናል። ወደ ፈተና አታግባን፣ ከክፉ ሁሉ አድነን። እሱ ሌላው አንድ ዘርፍ ነው። ሰይጣን፣ ወጥመዱ፣ ወኪሎቹ፣ ሰራተኞቹ፣ የገሃነም ኃይላት የክርስቶስን ማደሪያ እንደሚፈታተኑ፣ እኛን እንደሚፈታተኑ እሱ አንድ ያለ ጉዳይ ነው። አንድ ያለ ጉዳይ ነው። ከውጭ ወይም ከየትም የሚመጡ የጨለማ ኃይላት እንዳሉ ሆኖ እነዚህንም ድል የመንሳት ጸሎት እዚህ ውስጥ አለ። ወደ ፈተና አታግባ። ስለዚህ ወደ ፈተና አንገባ፣ ከክፉ ሁሉ አድነን ይላል። ከክፉ ሁሉ አድነን። ስለዚህ ክፉ ማለት ሰይጣን ነው። ማንኛውም ክፉ ነገር የሚያመጣው ሰይጣን ነው። ወይም የሰይጣን ወኪሎች ወይም የሰይጣን መልእክተኞች ያምጡ፣ ግን source ኡ ምንጩ ሰይጣን ነው። ስለዚህ ከሰይጣን የሚመጣ ማንኛውም ነገር አስቀድመን በዚህ ጸሎት ድል ነሳነው ማለት ነው። አሜን። መጽሐፍ ቅዱስ እንደሚል አንበሳውን፣ ዘንዶውን፣ ጊንጡን፣ ተኩላውን፣ እባቡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ወደሚለው ቃል እንመጣለን። ሰይጣን ሲወድቅ እንደ መብረቅ ሲወድቅ አየሁ። ስለዚህ ከእግራችሁ በታች ወደቀ፣ የሚጎዳችሁ የለም የሚለውን ቃል እዛው ጸሎት ውስጥ ሆነን እንይዛለን። ምክንያቱም ከክፉ አድነን ብለናል። ከክፉ በላይ ነው።
አሜን።
አሜን። አሁን ከክፉ በላይ ስለመሆናችን ማመስገን እንጀምራለን። እዛው ጸሎት ላይ እያለን ከክፉ በላይ ሆነናል። ምክንያቱም ጌታ ኢየሱስ እንደዚህ አድርጋል፣ ሰይጣንን ጥልሃል፣ ከእግሬ በታች ጥልሃል። ስለዚህ ከጨለማ ኃይላት በላይ ነኝ። መቅሰፍት ወደ ቤቴ አይገባም፣ ክፉ ወደ እኔ አይቀርብም። በግራዬና በቀኜ ይወድቃሉ፣ ወደ እኔ ግን አይመጣም የሚለው affirmation ጸሎት ውስጥ እንገባለን። እዛ ውስጥ ገብተን ማመስገን እንጀምራለን። ምክንያቱም ክፉ ከእግራችን በታች ወድቋልና። አሜን።
አሜን።
ይሄ ግን እዚሁ ስንመሰጣለን። ከክፉ አድነን፣ ወደ ፈተና አታግባን በሚለው ርዕስ ስር ክፉ እንደወደቀ እናያለን። እኛ ከክፉ በላይ እንደሆን እናያለን። ጌታን ስለሰጠን ድል እናመሰግናለን። እዚህ ላይ እናመሰግናለን። ሃሌሉያ።
አሜን።
ይቀጥላል። መንግስት ያንተ ናት፣ ኃይልም ምስጋናም ለዘላለም እስከ ዘላለም ብለን እዚህ ላይ እንጨርሳለን። መንግስት የማን ነው?
የእግዚአብሔር ነው።
እዚህ ላይ እንጨርሳለን። ስንቋጭ መንግስት ያንተ ነው። ትልቅ ክብር ይዘን ነው የምንመጣው። በዚህ መንግስት ያንተ ነው። ስለዚህ ይሄ መንግስት ስልጣን ተሰጥቶናልና በዚህ መንግስት ስልጣን ነው የምንንቀሳቀሰው። መንግስት የሰው አይደለችም። መንግስት የምድራዊ ባለስልጣናት አይደለም። እነሱ ጊዜያዊ ናቸው፣ እንደ ጤዛ የሚጠፉ ናቸው። የትኛውም ባለስልጣን በምድር ላይ እንደ ጤዛ የሚጠፋ ነውና መንግስት የሱ አይደለም። መንግስት የእግዚአብሔር ነው። እውነተኛው መንግስት፣ ዘላለማዊ መንግስት፣ ዘላቂው መንግስት፣ ሁሉን ቻዩ መንግስት፣ የሚያኖረን መንግስት፣ የሚያስተዳድረን መንግስት፣ የሚያወጣን መንግስት፣ የሚያገባን መንግስት፣ የሚያንቀሳቅሰን መንግስት፣ የሚያሰማራን መንግስት የእግዚአብሔር መንግስት።
አሜን።
አሜን፣ ሃሌሉያ።
አሜን።
በዚህ እምነት በዚህ ጸሎት ሀሳባችን ሁሉ ያርፋል። በትልቅ እምነት እንሞላለን። ለእግዚአብሔርም ተገቢውን ክብርና ምስጋና እናቀርባለን።
አሜን።
ስለዚህ ይህ የተራራው ጸሎት ለጸሎት እንደተንበረከክን ወይም እንደተቀመጥን በዚህ ተራራ ጸሎት ውስጥ እንሰምጣለን እንጂ እንደገባን አንናገርም። ጸጥ እንላለን። ይህን ጸሎት እንጀምራለን። ዛሬም ነገም ተነገ ወዲያም ተነገ ወዲያም መቼም ዕድሜ ልካችን ይህንን ጸልየን አንጨርስም። በጣም ሰፊ ነው። በጣም ጥልቅ ነው። ክብር ለእግዚአብሔር ይሁን።
አሜን።
ደግሞ ልንገራችሁ፣ ብዙ ድል፣ ብዙ ኃይል፣ ብዙ ሰላም በዚህ ጸሎት ምክንያት ይኖረናል። እግዚአብሔርን በጣም አድርገን እናመሰግናለን።
አሜን።
ሃሌሉያ።
አሜን።
ስለዚህ ትምህርት እግዚአብሔር ስለሰጠን ስለዚህ ጸጋ እናመሰግናለን። አፉን ከፍቶ አስተማራቸው ነው የሚለው። አፉን ከፍቶ አስተምሮናል። ባርኩት ጌታ፣ አመስግኑ።